የአዲስ አበባ ከተማ ምክር ቤት ባካሄደው ሶስተኛ ዓመት አንደኛና የበጀት ዓመቱ የማጠቃለያ ጉባኤ ላይ የአዲስ አበባ ከተማ ዋና ኦዲተር መስሪያ ቤት የ2014 በጀት ዓመት አፈጻጸም ሪፖርት ቀርቧል። በከተማ አስተዳደሩ በሚገኙ የመንግስት ተቋማት ላይ በሁሉም የኦዲት አይነቶች በ2014 በጀት ዓመት የተያዙ እቅዶችንና የተከናወኑ ተግባራትን ዋና ኦዲተር አመንቴ መቻሎ አብራርተዋል።
በ2014 በጀት ዓመት በሁሉም ኦዲት አይነቶች በአጠቃላይ በ135 የከተማው አስተዳደር የመንግስት ተቋማት ላይ የተለያዩ ኦዲቶችን ለማከናወንና በ40 ተቋማት ላይ ደግሞ 2013 በጀት ዓመት በተገኙ ግኝቶች ላይ የተሰጡ አስተያየቶችን ተግባራዊ መሆናቸውን በክትትል ኦዲት ለማረጋገጥ የታቀደ ሲሆን፣ የኦዲቱ አፈጻጸም በአጠቃላይ በ127 ወይም 94% ተቋማት እንዲሁም የክትትል ኦዲቱ 44 ወይም 110% ተቋማት ላይ ተደርጓል።
የፋይናንስ ህጋዊነት ኦዲት በተደረገባቸው ተቋማት ሂሳብ መግለጫ የተሰጡ የኦዲት አስተያየቶችንም ጠቅሰዋል።
ፋይናንስና ህጋዊነት ኦዲት አገልግሎት አግኝተው ሪፖርት የደረሳቸው 91 ተቋማት ሲሆኑ፣ በእነዚህ ተቋማት የቀረቡ የሂሳብ መግለጫዎች የተቀመጡትን የሂሳብ አያያዝ ስርዓትና ደረጃዎችን ተከትለው የተዘጋጁ ስለመሆናቸው ሲመረመር ስምንት ተቋማት ነቀፌታ የሌለባቸው፣ ሰባት ተቋማት ተቀባይነት የሚያሳጣ አስተያየት የተሰጣቸው ሲሆኑ፣ የቀሩት 76 ተቋማት የሂሳብ መግለጫቸው ከተወሰኑ ጉድለቶች በስተቀር አጥጋቢ ሆኖ ተገኝቷል። በተለይም ተቀባይነት የሚያሳጣ አስተያየት የተሰጣቸው ተቋማት የሂሳብ አያያዛቸው የተቀመጡትን አስገዳጅ ደረጃዎችና አሰራሮችን ያልጠበቀ በመሆኑ ለተለያዩ ጥፋቶች የተጋለጡ መሆናቸውን የሚያመለክት ስለሆነ ትኩረት ሊደረግባቸው የሚገባ ነው።
በ2013 በጀት ዓመት በከተማዋ ምክር ቤት ታውጆ በተቋማት በተደለደለ በጀት በፋይናንስ ደንብና አሰራር መሰረት ስራ ላይ መዋሉን ለማረጋገጥና መስሪያ ቤቱ በ2014 በጀት ዓመት ባደረገው ኦዲት ትኩረት ያሻቸዋል ያሏቸውን ዋና ዋና ግኝቶችንም አንስተዋል።
የ2013 በጀት ዓመት ሂሳባቸው ኦዲት በተደረገ 91 ተቋማት ውስጥ የወጪ አፈጻጸማቸውና አመዘጋገባቸው የፋይናንስ ሕግ ስርዓትና አሰራርን የተከተለ ስለመሆኑ በኦዲት ሲገመገም የሚከተሉት ሁኔታዎች ታይተዋል። በወቅቱ ያልተወራረደ ወይም ያልተሰበሰበ ተሰብሳቢ ሂሳብ፣ በሂሳብ መዛግብትና መግለጫዎች ላይ በተሰብሳቢነት ተመዝግበው ሪፖርት የተደረጉ ሂሳቦች ትክክል መሆናቸውና በአዲስ አበባ ከተማ አስተዳደር የፋይናንስ መመሪያ መሰረት በተወሰነላቸው ጊዜ ውስጥ መወራረዳቸውን ወይም መሰብሰባቸውን ለማረጋገጥ በተደረገው ኦዲት በ42 ተቋማት ውስጥ በወቅቱ ያልተወራረደ ሂሳብ በአጠቃላይ 632,396,027 ከ86 የተገኘ ሲሆን፣ ከዚህ ውስጥ መንገዶች ባለስልጣን ብር 320 ሚሊዮን 874,942 ከ76 እና ውሃና ሳኒቴሽን መሰረተ ልማት ማስፋፊያ ዲቪዥን ብር 108 ሚሊዮን 620,342 ከ92፣ ቤቶች ልማት ኮርፖሬሽን ብር 72 ሚሊዮን 543,121 ከ55 ዋና ዋናዎቹ ናቸው። በወቅቱ ያልተወራረዱ ሂሳቦች በዕድሜ ቆይታቸው ሲታይ ከ1 ዓመት በታች ብር 170 ሚሊዮን 461,849 ከ39፣ ከ1 እስከ 5 ዓመት ብር 341 ሚሊዮን 644,126 ከ87፣ ከ5 እስከ 10 ዓመት ብር 117 ሚሊዮን 647,398 ከ01፣ ከ10 ዓመት በላይ የቆዩ ብር 2 ሚሊዮን 643,653 ከ59 መሆናቸው ታይቷል።
በበጀት ዓመቱ በተደረገው ኦዲት ከማን ምን እንደሚሰበሰብ የማይታወቅ ሂሳብ በ14 ተቋማት ላይ መገኘቱንም አቶ አመንቴ በሪፖርታቸው አመልክተዋል። ኦዲት በተደረጉ 32 ተቋማት የግዢ አዋጅ ደንብና መመሪያን ሳይከተሉ ግዢ መፈጸማቸውንም አብራርተዋል።
ኦዲት በተደረጉ 32 ተቋማት ውስጥ ከደንብና መመሪያ ውጭ የተፈጸመ ግዢ 39 ሚሊዮን 438,300 ከ08 የተገኘ ሲሆን፣ ከእነዚህም ውስጥ ስፖርት ኮሚሽን 11 ሚሊዮን 192,720 ከ07፣ አርሶ አደርና ግብርና ልማት ኮሚሽን ብር 5 ሚሊዮን 597,850 ከ57፣ ዲዛይንና ግንባታ ስራ ቢሮ 4 ሚሊዮን 755,383 ከ70 ዋና ዋናዎቹ ናቸው። በመሆኑም የግዢ ደንብና መመሪያን አክብረው በማይሰሩ ተቋማት ላይ የተጠናከረ እርምጃ ሊወሰድ እንደሚገባ ለኦዲት ተደራጊና ለሚመለከታቸው የተቋማቱ የበላይ ተቆጣጣሪ አካላት በተላከው የኦዲት ሪፖርት አሳስበናል።
በከተማ አስተዳደሩ ፋይናንስ ቢሮ ተዘጋጅቶ የተጠቃለለ የሂሳብ መግለጫ ኦዲት የበጀት ዓመቱን አፈጻጸም በትክክል የሚያሳይ መሆኑንም ዋና ኦዲተሩ ገልጸዋል።
በፋይናንስ ቢሮ ተዘጋጅቶ የቀረበ የ2013 በጀት ዓመት የአዲስ አበባ ከተማ አስተዳደር የተጠቃለለ የሂሳብ መግለጫ ኦዲት ሲደረግ በእኛ አስተያየት ከዚህ በታች ከተዘረዘሩ ክፍተቶች በስተቀር የተዘጋጀው የሂሳብ መግለጫ የበጀት ዓመቱን የፋይናንስ አፈጻጸም በትክክል የሚያሳይ ሆኖ ተገኝቷል። በ2013 በጀት ዓመት የተሰበሰበ ገቢ ሂሳብ በምክር ቤት ከታወጀው ጋር ሲነጻጸር የታወጀው ገቢ በአጠቃላይ ብር 61 ቢሊየን 350 ሚሊየን 621,415 ሲሆን በበጀት ዓመቱ የተሰበሰበው ገቢ ካለፈው ዓመት ተራፊ ጥሬ ገንዘብ ጋር ብር 61 ቢሊየን 908 ሚሊየን 769,106 ከ92 በመሆኑ የገቢ ሽፋኑ በብር 558 ሚሊየን 147,691 ከ95 ወይም በ1% ከታወጀው የገቢ በጀት በላይ መሆኑን ያሳያል።